ስሜ ዙርበት ታሪኩ ነው። ግን እኔ ሊያነሳሳን የቻለ ከዚህ ቀደም ለእድገት ለለውጥ ነበር የምንነሳ የምንወድቅ እንጂ እንዲህ ያለ ይገጥመናል ብለን አልገመትንም። አሁን በሀገራችን ላይ የደረሰው በነገር በቃ እንዲሁ በጣም አሳሳቢ እንቅልፍም ከልክሎኛል እንኳን ከቴስ ይሄን ሊገድበኝ እና አሁን ታለፈም 500 ብር ደግፌያለሁ። ዛሬም ይሄንን በግ አበርክቻለሁ። ለወደፊቱም ቢሆን እኔ ወደ ኋላ ምለው ነገር የለኝም። አንድ ቀለታም አንድ ማስነሻ ገብስ ደግሞ ገብስ ስገባ እሰጣለሁ ብያለሁ አለ። አሁንም ቢሆን ሀገራችን ሰላም ካልሆነ መኖር ስለማይቻል በቃ ሀብት ንብረት ማለት ሀገር ነው። መጀመሪያ ሀገር ነው መቅደም ያለበት። ይሄኛ የምንሰማውን ቤተክርስቲያን እየተቃጠለ፣ ትምህርት ቤት እየተቃጠለ፣ ሁሉ ነገር እየፈረሰ ነው። በመጣ ላይ ያለ የሚል ህዝባችን ወገናችን እየተጎዳ ነው በጣም ያለ እና እኔ በጣም ይሰማኛል። በእርግጥ አሁን ተፌዴራል ጀምሮ እስከ ቀበሌ ድረስ አፉ ኢትዮጵያዊ ነው፣ ልቡ ግን ጁንታ ያለ ሰው ሊጠራ አልቻለም። ተላው ላይ አሁን ትልቅ ችግር ያለ መከላከያው ይህን አሸባሪ ጠላት ማጥፋት እስካሁን አላቃተውም። በቃ ከዚያ ጀምሮ እስከዚህ ድረስ ያለ ውስጡ በቃ አልታወቀበትም። በቃ ውስጡ ጁንታ ነው። አሁን ተኔ ጀምሮ በቃ ማለት ይቻላል አልጠራንም። ከስር አመራራችን ከላይ ስታይ ሊጠራ ይገባዋል። በጣም አስቸጋሪ የሆነ ነው። አሁን ኢትዮጵያው ነኝ ብዬ እዚህ እንትን ይላል የምንሰማው ነው። እኔ በሬዲዮ እንከታተለው እሰማለሁ። እዚያ ሲታይ ሌላ ነገር ነው። በቃ ይህ እስከ መቼ ነው ጠርቶ ሰላም የምናድርና ወደ ኑሯችን የምንመለስ? ኢትዮጵያስ እንዲሆን አንድ ዳሽ መጥፋትና ሌላ ጠላት መውረር አለበት ወይ? እና እኔ እንዲያው እስከ መጨረሻው ድረስ እስከ ህይወት መስዋዕት ድረስ አለሁ ነው የምለው። ለህዝቡም በቃ ሊደግፍና እስከ መጨረሻ ድረስ ሊሄድ ይገባዋል ነው የምልህ። እኔ አሁን ወደ ኋላ ማለት አይገባም። ቤት የለማ፣ ኑሮ የለም፣ ልጅ የለማ፣ ምን ያደርጋል? አገር ጠፋ ማለት እኮ በቃ ምንም እዚህ አለመድረሱ ነው እንጂ እንሰማ የለ እንዴ? በወሎና በጎንደር በአፋር ክልል እኮ የሚደረገውን እንሰማለን። በሬ እኔ አይቻለሁ በቴሌቪዥን ታርዶ ወድቆ እና ከዚህ በላይ ምን ይመጣል ብሎ ይጠብቃል ሰው? እዚህ ከደረሰ በኋላ እኮ እኛ የለንም። ሳይደርስ ነው መከላከል ያለበትም ያለ ህዝብም ሆነ ወጣቱም ሆነ ሽማግሌው ባልቴቱ እግዚኦታም ይገባዋል፣ ጦለትም ይገባዋል፣ ጦርነትም ይገባዋል። በቃ